ሶስት ምናምን ማለት ነው ወፍ ነው።
ህፃን ልጅ ናት ብዬ ክንዴን ባንተርሳት።
ለማየ ሽንኩርቱን አሳረሽ ደፍተሽ ድጋሚ ሌላ እንደሰራሽ እነግራታለሁ።
ገና እጇን ይዤ ትንሽ ስደባብስ Never አትሄጂም።
ልቀቀኝ በ Jesus።
ጥጋብ ሆነ። አንተ ምን ሆኖ ግን ያሞኝ ጓደኛ ስልክ ማያነሳ?
ኧረ በያ ምን ሆነሻል? እኔ ልፍታ ካልኩ እፈታለሁ ደብልሽ ሶስት ምናምን ወፍ ሶስት ምናምን ማለት ነው ወፍ ነው የምልሽ። እንደዚህ ውስዋስ ምናምን ወፍ እንዲህ ምን ሆነሻል? አንቺ ልፍታ ካልኩ እኔ እፈታለሁ። አሁን ልፍታ በያ።
ጥጋብ ሆነ። አንተ ምን ሆኖ ግን ያሞኝ ጓደኛ ስልክ ማያነሳ? እሸቱ ቅድሞ እየቀዳው አግኝቶኝስ እግሬን ጠቀጠቀኝ፣ ምናምን የምጠቀጥቀኝ ምናምን ስለው እንዳልመታሽ ወግጂ ምናምን አለኝ። ከዛ እኔም ከምጣላ ብዬ ዝም አልኩት። ከዛ ስጦቴ ውስጥ ያኖርኩትን 10 ብርስ ይዞብኝ ሄዶ ከዛ ስደውልለት አያነሳም። ከዛ አንተ ጋር ደወልኩኝ። ይሄም ባላገርስ ያማረበት መስሎት ነው። ንገረው እሺ፣ አሁን ይመልስልኝ፣ ምስር እንገዛበት ነው። ምን አንተ ትሰጠኝ ነው? አልፈልግም። አቶ እኔ ብሬን ነው የምፈልገው። እሺ ስጠኝ፣ ግን እሱንም የወሰደብኝን 10 ብር ፈልገዋለሁ። ምስሩን ባንተ ብገዛ 10 ብሩ በሱ ደግሞ ወይ ቫዝሊን ወይ የሆነ ነገር እገዛበታለሁ። ይሄን ባላገር ንገረው እሺ። ጭቃስ ያማረበት መስሎት ነው። እሺ በቃ እሺ።
አንተ የታደለ ነው እንዴ? ሚስትህ እኮ እየፈለገች ነው። እሺ ዝም በል ዝም በል። ትናንትና ሆስፒታል ለምርመራ ከመጣች ልጅ ጋር ነው ያደርኩት። ኧረ አንተ ባለጌ ነህ እውነት። እንዴ ግን እንዴት ነበር? ያበደ ነበረ። በተለይ ደግሞ በህይወት ብትኖር በስመ አብ ጸዴ። የምን መርማሪ ነበርክ? የሬሳ።
ባስፈለገኝ ጊዜ ነው የደወልኩልሽ እና በጣም ጭንቀት ውስጥ ነኝ ያለሁት።
እንዴት ነሽ?
ውይ ሜሪዬ ደህና ነሽ?
እንደሆንሽ እኮ አላወኩም እንዴት ነሽ?
ውይ እኔ ማር እሺ የስቲቭ best friend እኮ ነች እና አልሻለሁ።
ስቲፍን ፈልጌው ነው።
በእናትሽ በጣም ጭንቀት ውስጥ ነኝ እና ባለቤቴ እየማገጠብኝ ይመስለኛል እና ስታስቢ ከኔ ውጪ ሌላ ሴት ያለ ይመስልሽ? ቤቱን ወድጄዋለሁ። በረንዳውን እንኳን ላሳይሽ እንዴት ደስ እንደሚል። ግን ያው ፍቅር የሌለው ትዳር እኮ ሁሉም ነገር ይጨንቃል። ውይ ያቸውማ best friends ደስ አይልም? Best friend ያምሻል፣ ባልሽ እኮ ነው። አንቺ ደግሞ ባሌን እኮ አምነዋለሁ። እቺ እኮ best friend ነች፣ አብረው ነው ያደገችው። ከልጅነታቸው እንደዚህ ተቃቅፈው ነው ያደጉት። በእናትሽ ደስ ሲሉ። ግን ለምሳ እንቁላል ነገር ስላስ ወይስ ስጋ ጥብስ እንጥበስ?
ይህንን ልብስ ስታይ ግን ማንን ያስታውስሻል?
እያበድሽ ነው እንደ አንቺ ልጅ ምንድን ነው እየሰሩ ያሉት? ምነው እንደ best friend እኮ ነች። እኔም በልጅነቴ እኮ እንደዚህ ከረሜላ ይዛልኝ የምመጣበት ጌታ ብቻ ይገርማል።
ሴት
ያው እንግዲህ አንዳንዴ ህይወት እንደዚህ ነው።
መቅዲ።
ወይ ሜሪ እንዴት ነሽ? አይ ያው የትዳሬን ጉዳይ እኮ ለጓደኛዬ እያማከርኳት ነበር እና በቃ እንደዚሁ ሳስበው ስቲፍ ሌላ ሴት ጋር እየሄደ እየመሰለኝ ጭንቅ እያለኝ ነው። ደግሞ እኮ ያልነገርኩሽ ነገር አለ እኮ ነገር መሰለሽ እንደው ፍቺ እንኳን እንዳላስብ አሁን እንኳን እርጉዝ ነኝ። እንግዲህ ምን ላድርግ?
እንዴ መቅዲ፣ ወይ ከኔና ከአንቺ ውጭ አስረገዛት ሴት ያለች ይመስልሻል?
ባሎች ሴክስ ማድረግ ሲፈልጉ የፈረንጅ ባል "Oh honey, you look so sexy. I'm glad you like it. Ah, you smell so good. Come on, come here." ያበሻ ማሬ ዛሬ በጣም አምሮብሻል። ትፋብኝ። መቼስ እኔ ደህና ነገር ስለብስ አይነት ደም ነው የሚለብሰው። ደግሞ ላቤን ጠፍ አድርጌ የገዛሁት ነው። እሺ አንተ የገዛልኝ ቀሚስ እንዳይመስልህ። ኧረ ማሬ እንደዛ ለማለት ፈልጌ አይደል። እና እንትን ማረግ አምረኝ ደግሞ ምን አማረ፣ ምን አማረ ደግሞ። እኔ ቀኑ ሙሉ አንተ ወጥ ስሰራ፣ ቤት ሳጸዳ፣ ልብስን ሳጥብ ስደክም ነው ያልኩት። እሺ እ? ደግሞ በየቀኑ የምቆፍረው የአባት ማሳ መሰለ እንዴ?
እንካ። ምንድን ነው? ከላሟ ውስጥ ነው ያወጣሁት። ስሙ ወተት ብዬዋለሁ። እርግጠኛ ነህ? ግድ የለም ቅመሰው። ግድ የለም፣ ግድ የለም። እንዴት አየው? ይጣፍጣል። ነግሬሽ ነበር እኮ ማን ግን በምን አወቅ? ማለት ውስጡ ያለው ነጭ ነገር እንደሚጠጣ ነው ማለት አልገባኝም።
ምን እያረካት ነበር? ምን አይነት ጥያቄ ነው የምጠይቀኝ? ላሟን ምን እያረካት ነበረ? እንዴት እያረክ ነው ያወጣው? ምን ስትሰራ? ያው አዲስ ነገር እንመራመር ብዬ ነው። የምርህን ነው ግን? አንተ ደግሞ አልጣፈጠም? ካልሆነ ተው፣ ችግር የለውም።
Hello hello፣ ቤትዬ እንዴት ነሽ? ሳሚ ነኝ። በእናትሽ አንቺ ምንድን ነው የምሰማው? እውነት ነው እንዴ? እኔ እኮ አሁን እኮ ናት እኮ ቤዝዬ ነገረችኝ ደውላ። አንቺ ውሻ አንቺ ላይ እንደዚህ cheat ያደርጋል? ይሄ ቅንቅናም ቅንቅናም በይው የምር እንዴ ምን አባት ሆኖ ነው? እኔ እኮ ትናንትና ከሆነች ጋር አይቼው እኮ ማናት እያልኩኝ ነበረ። You don't deserve him, girl. You don't deserve him. እንዴ አንቺ 10 ወንድ ማጋጋት ብቻ ሰው ነሽ። I know you, I know you, girl, I know you። ይሄ ውሻ እንሰራለታለን። እሺ እንሰራ፣ ቤት እመጣለሁ፣ እቅድ እናወጣለን፣ ቤት እመጣለሁ። ይሄ ውሻ ቆይ ተነጋግራችሁ ነበር እንዴ? ኧረ በስመ አብ። እኔ እኮ ምን በቃ ያርግላት፣ ማን ያርግላት፣ ተዋት። አተ ምንድን ነው የምትነፋረቀው? አተ ወንድ ነኝ እንዴ? Woman go, woman come حبيبي። እንዴ ምን ሆነህ ነው እንዴ?
ክቡር ፍርድ ቤት፣ ደንበኛ ንጹህ ሰው ነው። ንጽህናውን የሚያረጋግጥ ማስረጃ አለ? ይኸው። ይሄ እኮ ተከሳሽ ገላውን እየታጠበ የሚያሳይ ቪዲዮ ነው እኮ። ንጽህናውን የሚያረጋግጥ አላልኩም? ከወንጀሉ ነዋ። ወንጀሉንማ ሰርቶታል። እንግዲህ ጥሩ ዜናና መጥፎ ዜና ይዤልህ ነው የመጣሁት። እሺ ንገረኝ፣ ምንድን ነው? ጥሩ ዜናው የተፈረደብህ 1 ዓመት ተሰርዞልሃል። ኡፍ ተመስገን። መጥፎ ዜናውስ? መጥፎ ዜናው ደግሞ 20 ዓመት ተፈርዶብሃል። ምን አድርጌ እንዴ? ማስቲካ እኮ ነው የሰረኩት። ሰው አልገደልኩ እንዴ? በገደል እሺ። ቆይ፣ አንተ አልገደልክም እንዴ? ኧረ እኔ አልገደልኩም። Okay፣ ማስቲካው ነው። እሺ ቆይ እስኪ መጣሁ መጣሁ፣ አሁን መጣሁ፣ እመለሳለሁ። አይዞህ አይዞህ፣ አሁን ዳኛውን አናግሬ ነው የመጣሁት። እስር ቤት የሚባል ነገር አገባ። እንደሱ በለኛ እንዴ፣ አስደነገጥከኝ እኮ። ቀጥታ ወደ ስቅላት። ምን? ተረጋጋ እንጂ ገዳዩ እስከሚገኝ እኮ ነው።
እሺ፣ አመት በዓል እየጠበቃችሁ፣ አመት በዓል እየጠበቃችሁ እንኳን አደረሳችሁ በሚል መልእክት ወደ ህይወታችን መልሳችሁ ለመግባት የምትፈልጉ ሰዎች እዛው keep your distance። እሺ፣ እዛው እንኳን አደረሳችሁ ሲሊቁምጢውላ።
ሕፃን ልጅ ናት ክንዴም ባንተርሳት ጠጋ ጠጋ አለች ልትማገድ እሳት። እናቷም ይላሉ ልጄ ሕፃን ናት፣ አባቷም ይላሉ ልጄ ሕፃን ናት። ካልተኮተኮተ መቻርጋል ሽንኩርት ይሻላለኝ ሄዱን የማስለምድኝ
ሰው ማማት አይሆንብንና ያቺ ጓደኛችን ቂጡ አካባቢ የሆነ ነገርማ አለ።
ተይ ተይ ተይ፣ አንቺ ደግሞ ሰው አታሳሚ። ሲጀመርማ ማለት ነው ቂጧ ላይማ ስፖንጅ አለ።
አይደል?
ሲጀመር ማለት ነው ያቺ ጓደኛችን ግን ምና ነው እንደዚህ አመዳም የመሰለች?
እባክሽ አንቺ ደግሞ ሰው አታሳሚኝ። እዚህ ሀሜት ብቻ ነሽ። እኔ አመዳም የሆነችው እንደውም ከዛ ካስቀያሚ ባሏ ጋር እንደውም ትዝ ይልሻል። እንደውም አንድ ላይ አትሁን ይቅርብሽ ስመክራት ስመክራት ምቀኝነት መስሏት ማለት ነው። ምቀኝነት መስሏት እኔ ግን ማለት ነው እውነቴን ነው የምልሽ።
ያ ex ሽ፣ አመዳሙ ex ሽ እንዴት ነው ያማረበት!
እሱ ነው እንዴ? ኧረ እሱ አይደለም።
ራሱ ነው።
ኧረ እሱ አይደለም። እሱ ነው። አንቺ አንተ።
አቤት።
ደህና ነህ? እንዴት ነው ያማረብህ? ድሮ እኮ አመዳም ነገር ነበር አይደል?
አዎ፣ ሰው ሆኖ የማይቀየር የለም።
ግን አንተ የምትቀየር አይነት አልነበርክም ነበር።
አልቀየርም ነበር። እድሜ ለዞያ።
ዞያ ዞያ።
በቅርቡ የተከፈተው ዞያ የወንዶች የውበት ሳሎን ብቃት ያላቸውን ባለሙያዎች በማስገባት ስራ ጀምሯል። እናንተም ቦሌ ሸገር ጀርባ ባለው ዞያ መጥታችሁ እንድትስተናገዱ በአክብሮት እጠይቃለሁ። ዞያ።
እና ዞያ እኔ ቀየረኝ።
እንደዚህ ከአፈር አንስቶ እንዲህ ሰው ካረገማ እውነትም ዞያ ይለያል ማለት ነው።
አንቺ ግን life አልተስማማሽም መሰለኝ። ከድሮ አመድሽ ቡን ብሏል።
አመድ ቡን ይበልና ግልፍጥ ገጣጣ ምን ይመስላል? በነገራችን ላይ ውበትም ምላሱም እንደ ሰው ማማት አይሁንብኝና ጨምሯል።
በጣም እንጂ ምላሱማ በጣም ጨምሯል።
እንደው ሀሜት አይሁንብኝ፣ ፈጣሪ ሀሜት አያርግብኝ።
አዎ፣ ሀሜትማ አያርግብኝ።
አዎ።
ምን ሆነሽ ነው?
ምንም አልሆንኩም።
ምንም አልሆንኩም።
አዎ ምንም አልሆንኩም።
አሁን ምን እንደሆንሽ ትናገሪያለሽ ወይስ ዝም ብለን እንቀመጥ?
ምንም አልሆንኩም አልኳ። በእናትህ አትጨቃጨቀኝ። የሚጨቃጨቀኝ ሰው ነው የሚያስጠላኝ።
ፊትሽ እኮ በጣም የተናደደ እኮ ነው የሚመስለው።
ምንም አልሆንኩም። እንዴ አንተ አትፋታኝም እንዴ? ምን ሆነህ ነው? እንደውም ጭራሽ ስትጠይቀኝ እየባሰብኝ ነው የሚመጣው። በቃ አትጨቃጨቀኝ። በቃ ፍታ።
በቃ አልጠይቅሽም።
በቃ እኮ ማለት እና ዝም አልክ ማለት ነው። ስለኔ አትጨነቅም ማለት ነው። አትጠይቀኝም ማለት ነው። በቃ ይሄ ነው በቃ።
እንዴ አምሻ እንዴ? እንዴ ጠየቅኩሽ እንዴ? ምን ሆነሽ ነው?
እኮ በቃ ምንም አይመስልም ማለት ነው። ስለኔ ምንም ነገር ብሆን በቃ ምንም አትጨነቅም ማለት ነው።
አንቺ አምሻል እንዴ? በጣም እየጠየቅኩሽ ነበር እኮ አይደል? ምን ሆነሽ?
የፈለገ ይሁን አትጠይቀኝም ማለት ነው። በቃ ይሄንን የእናንተ ግንኙነት ስለኔ አትጨነቅም ማለት ነው።
ከማን ጋር ነው ያለሁት?
ድሮም አውቃለሁ ለኔ እንደማትሆነኝ አውቃለሁ። ድሮ
አስሬ ነው የጠየቅኩሽ። ከዚህ በላይ ምን ላድርግ?
ጨረሱ። ችግር ችግር የለውም።
ኧረ በእናትሽ የራስሽ ጉዳይ።
እኔ ለራሴ እጨነቃለሁ። እሺ ችግር የለውም።
ባለፈው ባል አንቺ ስለተገዛልሽ በአሁኑ ለእኔ ነው የሚገዛልኝ። ምንም ብትንፈራፈሪ የሚሰማሽ የለም። ኧረ ለማን እንደሚገዛ አሳይሻለሁ። እስከዚህ እማዬ መጣች። ወይ ኑሮ ካሉት መቃብር ይሞቃል አሉ። እውነት ነው እናቴ። የዶሮ ሲሆን የሽንኩርቱም ይሁን በዓል ነው። ሎሚ ከአቅሟ እዚህ ላይ ትውጣ እንደ ዋጋው። እማ ምን ላርግሽ? ልብስ ገዛልሻለሁ ብለሽኛል ነበር። አዎ ኑሮ ይጨፍርብኛል። አንቺ ልብስ በይ እከክ ልበሽ። እህቴ ግን እናቴ አታሳዝንሽ? ሎሚ ሽንኩርት ጨምሮ እናቷ ላይ ወጥቷል። ደግሞ እንደመጣች ልብስ ግዢልኝ ትያታለሽ እንዴ? አንቺን የጠራሽ የለም አቃጣሪ ዝጊ። ለስሙ የስንት ዓመት ታናሽሽ ነች፣ በአስተሳሰብ ግን ትበልጥሻለች። አንቺ ቀፎ። እማ ወይ እማኮ አባዬ ጫማ ገዛልሻለሁ ብሎኛል። አንቺ ካለሽ ልብስ ብገዢልኝ ደስ ይለኛል። አይ ሚጡ አሁን እኮ የለኝም። አይ ተይው በቃ ይቅር። ብገዢልኝ ግን ጥሩ ነበር። ያው አንቺ ከምትቸገሪ እማዬ ይቅር ይቅር፣ ግን ብገዢልኝ ደስ ይለኝ ነበር፣ ጥሩ ነበር። በቃ አትጨነቂ፣ ለአንቺማ ተበድሬም ቢሆን ገዛለሁ። ደስ ብሎሽ ታሳልፊያለሽ። እንዴ እህቴ ግን ለማ
ኦሃዮ መካከለኛ ክሊኒክ ታመው ወደኛ ሲመጡ 5,000 ብር ይከፍሉና ከየትኛውም በሽታ ይድናሉ። ግን በሽታው ከኛ አቅም በላይ ወይም የማይድን ከሆነ ሌላ ቦታ እንዲታከሙ 10,000 ብር እንከፍሎታለን። ኦሃዮ መካከለኛ ክሊኒክ 10,000 ብር? ኧረ ምንም ሳልታመም ሄጄ mood ሊያዝባቸው እንጂ። ሰላም ነው ዶክተር? አቤት፣ ምን ልርዳ? ምንም አይነት ጣዕም መለየት አልቻልኩም። በቃ ምላሴ ምንም ነገር አይለይም። ነርስ፣ 22 ቁጥር box ውስጥ ያለውን ፈሳሽ መድኃኒት አምጪልኝ። ይሄን ጠጣ። ሽንት እኮ ነው። እንኳን ደስ አለ። የምንም ነገር ጣዕም መለየት አሁን ትችላለህ። 5,000 ብር አምጣ።
A few moments later.
አሁንማ መበላት የለብኝም። ሰላም ነው ዶክተር? ምን ልርዳ? የመርሳት በሽታ ይዞኝ ነበርና በቃ ምንም ነገር አላስታውስም። ቀላል ነው፣ ምንም ችግር የለውም። ነርስ፣ ከ22 ቁጥር የባለፈውን ፈሳሽ መድኃኒት አምጪለት። እንዴ 22 ቁጥር ውስጥ ያለው እኮ ሽንት ነው። እንኳን ደስ አለ፣ የማስታወስ ችሎታ ተመልሷል። 5,000 ብሩን አንተው።
እማ ደህና ዋልሽ? ዛሬ ደግሞ ምን ነው ቆየሽ? ቆየ አሁን እኮ ነው ስመጣ እዚህ ጋር እኮ ነው እዚህ በሩ መግቢያው ጋር የሆኑ ሁለት ወንዶች መጡና ስልካቸውን እንደዚህ ፎቶ እያነሱ ነገር ሚስቴ ሚስቴ ምናምን ብለው ሙድ አልያዙብኝም እና ቆመሽ ተነሳሽ። እኔማ እጄን እንደዚህ ምናምን ከልዬ ቆምኩኝ። አንቺ ገልቶ እዛው ቆመሽ እና ምን ላድርግ? ይሩጥ ይሩጥብሽ አሮጪም ነበር ወይ? እግርሽ ምን ያዘው? ለምንድን ነው የምሮጠው? አንቺ ሴትዮ እኔን ልታሳብጂኝ ነው ወይ? እያገቱ ነው፣ አግተው ብር አምጡ እያሉ ነው። ኧረ በስመ አብ ወልድ በይ። እነሱ ለቀልድ ነው። አዎ ሚስቴ ሲልሽ እውነት መስሎሻል። አንጠልጥሎ ሊወስድሽ ነው፣ ለሌላ አይደለም። ወቂው አንቺ ቡሃቃ እንዲህ አትሳደቢ። ስድቡን የገረመሽ ገና ረግጥሻለሁ። እኔ እንደሆንኩ ድንቡሎ የለኝም፣ 74 ሳንቲም የለኝም። አምጪ ብባል አዎ ይሄን ወቂ። ሆ ሰራሽኝ ጉድ ሰራሽኝ ጉድ ሰራሽኝ ዛሬ አንቺ ጠላት አስደሳች፣ አንቺ ቂጣ አስወጊ። ኧረ ተረጋጊ። ዝጊ ዛሬ ዛሬ ዝጊ ዝጊ ዛሬ። አይድሌ አይድሌ አይድሌ። ኧረ ወይኔ ዛሬ ዛሬ ጉድ ሰራሽኝ ጉድ ሰራሽኝ ጉድ ሰራ
ሰላም ፍቅር ይስፈና መስከረም ትባ የቁምና የጎመን
ወገን ስራ የለም እኮ ምንም ቀዝቅዟል እኮ። Tap tap እያደረጋችሁ ምን አውቃለሁ። አሁን እኮ እንዳለ መንገድ ደርስ አሎ አሎ ዳረ አሎ ዳረ ዳረ አዲስ ዓመት ሽቀላ ነው። ሰላም እንዴ በረከት 4 ኪሎ።
ሰላም ነው ሳጅን።
እንዴ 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 famous TikToker ነው guys። Tap the screen። መንጃ ፈቃድ። የማይቀጣ ሰው የለም። Tap tap አድርጉ። የማይቀጣ ሰው የለም። እንዳጠፋው ቃል በመጀመሪያ አንድ እጅህን ለቀህ እየነዳ ነው።
ምን አጠፋው?
ሁለተኛ ብቻህን ነህ። ሶስተኛ ደግሞ መኪና ውስጥ ፈስተሃል። በዚህ ትቀጣልኛለህ። የመጀመሪያ ቅጣት ዱቄት ትቀባለህ ሙሉ ፊትህን።
ሁለተኛ ቅጣት ነጭ ሽንኩርት አፍንጫ ውስጥ አድርገህ ሁለት ቀይ ሽንኩርት ከትፈህ አይን ላይ ለቅልቀህ እጅ ወደ ላይ። ሶስተኛ ቅጣት የትራፊክ ቤተሰቦች አሳበዳችሁኝ አሳበዳችሁኝ ውይ እያልክ መሬት ላይ ትንከባለላለህ። በስርዓት ነው ታዲያ የምትቀጣልኝ። Tap tap ደስ ያኔ ይመስላል። Tap አድርጉ።
እኔ እንደውም ልንገር፣
እሺ።
የትራፊክ ቤተሰቦች አሳበዳችሁኝ እያልኩ እንከባለላለሁ። ትቀጣልኛለህ።
Tap tap the screen።
አንተም እንደዚሁ ነው የምትቀጣው።
ትቀጣልኝ። Tap tap the screen።
Double tap።
አየቤት ኪራይ፣ አየቤት ኪራይ። ይሰደቡ ይሸለሙ ከሚል ፕሮግራም ላይ የመጣሁትና አንዴ ልስደብሽና የቤት ኪራይ ይሽልሻለሽ። 50 ጊዜ ሰደብሽ 50 ሚሊዮን ብር ልስጥሽ። እውነት ነው፣ እውነት ነው፣ ደስ ይለኛል። የ50 ሚሊዮን ብር ቼክ ነው። 50 ሚሊዮን እና ምን ተሰማሽ? ሰው እንደዚህ አይሰደብም። ሰው እንደዚህ አይባልም። እውነት ሰው ግን እንደዚህ አይባልም። እንደዚህ ሰው አይሰደብም። እሺ። ኧረ በስመ አብ፣ ምን አይነት ሰው ናት? Thank you እንኳን አትለኝ።
A few moments later.
ቆይ እሺ፣ ሰው እንዴት እንደዚህ ይባላል? እንደዚህ አይባልም እኮ። ጣጣ ጣጣ ጣጣ። ቆይ ሰው እንዴት እንደዚህ ይባላል? በጣም ያስጠላል። እውነት ሰው እንደዚህ አይባልም። እንዴት እንደዚህ ብሎ ይሰድበኛል? ሰው እንዴት እንደዚህ ተብሎ ይሰደባል? ቆይ እንዴት እንደዚህ ብሎ ይሰድበኛል? ጭንቅላት የሚነካ ንግግር እንዲህ ብሎ ዝም
Habibi, come to Dubai.
እንዴት እንደዚህ ብሎ ይሰድበኛል? ቆይ እንዴት እንደዚህ ብሎ ይሰድበኛል? ሰው እንዴት እንደዚህ ይባላል? እንደዚህ አይባልም። ስድብ ማለት እኮ በጣም መጥፎ ነገር ነው። በስመ አብ።
ረዳት መልሴን ስጠኝ እንጂ ምሳ ልበላበት ነው እንዴ? እንዴ አልሰሙኝም እንዴ? ቆይ እስቲ ወይ ድጋሚ ልቀልድ። ረዳት አቦ ዝም በል ከካሜዳ ልጅ ምን እንድትቀልድ ነው? አንዴ እስኪ ሳቁለት። በጣም ነው የምታስቀው በእናትህ። ወይኔ ሆዴን።
ግን እኮ ረዳት ለምንድን ነው ያስገባው?
አረ ከ normal ሰው ጋር ተቀላቅሎ ነው የገባው። ከዚህ ሰውዬ ጋርማ ከመሄድ ብሞት ይሻለኛል። ይህ ሰውዬ እያለማ እኔም አልነዳም። አረ መኪናውን አቁም።
ተቀበል።
ወድጄ ነው።
የኔማ አዳነች አቤቤ፣
የኔማ አዳነች አቤቤ
ጥሩ ሰው ነበረች፣
ጥሩ ሰው ነበረች።
ቤቴን አፍርሳ ለመገርሳ ሰጠች። በል።
አልልም።
በላተ።
አሳዩ ፊቱን፣ ፊቱን።
አንተ አዙር አዙር አዙር።
እኔም ብቻ ነው እንዴ?
በል።
ለእኔ ከልክላ ሰጠሽ ለመገርሳ።
የቲክቶክ ቤተሰቦች አምሮብኛል አይደለ? Thank you። እሺ ዛሬ የምነግራችሁ ማለት ነው ሌላ ቀልድ ነው። እንደባለፈው እኛ ማለት ነው የሆነ ጓደኛ አለን እና በጣም ነው መጽሐፍ የሚያነብ ሁልጊዜ ማለት ነው። እዛስ የሆነ ጊዜ ስለ ልደቱ ብር አዋጣንና ከዛስ ስልክ ገዛንለት። ከዛስ ስልኩን እኮ ነው እንደዚህ swipe swipe አደርጋለሁ ብሎስ እንደዚህ ብሎ እንደ መጽሐፍ እንደ ብሎስ እንደዚህ እየገለጠው